የተወለድኩበት አካባቢ ግቢ ገብርኤል ወይም ደግሞ በታካ ነገሥት በዓታ ለማርያም ገዳም ቤተክርስቲያን ስር በተለምዶ ጥይት ቤት የሚባል አዋሬ አካባቢ ማለት ነው። ተወልጄ ያደግኩት እዛ ነው። የመጀመሪያ ደረጃ ትምህርቴን የተማርኩት ኢትዮጵያ አንድነት የሚባል ትምህርት ቤት ነው። ሁለተኛ ደረጃ ትምህርት የተማርኩት ሚኒሊክ ነው። እንግዲህ ያደግኩት በኦርቶዶክስ ተዋሕዶ እምነት ውስጥ ባሉ ቤተሰብ ውስጥ ነው። እኔም ብዙም ወደ ሰንበት ትምህርት ቤት የመሄድ እንዲሁ ዝም ብሎ ልጆች ሲሄዱ ምናምን ነገር አብሮ የመሄድ ነገር ነው እንጂ ይሄ ትኩረት ሰጥቶ የመማር አገልግሎት ማገልገል ምናምን የሚባለው ነገር ብዙም ከልጅነት ጀምሮ የለም። High school ደግሞ ስንገባ ያው እድሜ መጎርመስ ምናምን ነገር አለ። አንዳንድ መጽሐፎችም አብዛኛውን ጊዜ አባቴ መጽሐፎች አነብ ነበርና የደርግ መጽሐፎች ነበሩና ትንሽ ምንድነው እንትን ከሃይማኖት እንትኖች ወጣ ያሉ መጽሐፎች አሉ፣ እንትኖች ገጸ ባህሪያቶች ምናምን አይና እነዛ ነገሮች ትንሽ ወደ ፍልስፍናው ዓለም high school ላይ ያለው ባነበብኳቸው እንትን ይሉኝ ነበር፣ ይገፉኝ ነበር። ከዛ ዩኒቨርሲቲ ላይ ስንገባ የተለያዩ መጽሐፎች ማንበብ ጀመርን፣ የፍልስፍና መጽሐፍቶች ማለት ነው። እኔም በተለይ የሚስበኝ መጽሐፍ የነበረው ጂብራን ካሊል ጂብራን የሚባል ጸሐፊ ነበረና ብዙዎቹ መጽሐፎቹን አንብቤያለሁኝ እሱንና more or less ፍልስፍናም ባንለው ብዙም atheist ም ነው ባንለው ሰውየውን ግን የተለየ አተያየት እንዲኖረኝ ይሄ ነፃነት የሚባለው ነገር በራስ የመኖር የሚባለውን ነገር እና ከተለየ angle የሚያያቸው ነገሮች እኔም በጣም ይስቡኝ ነበር። ብዙዎቹ መጽሐፎች ማለት ነው የእሱ መጽሐፎች። ከዛ በኋላ ከጓደኞች ጋር ቁጭ ብለን እንቅምና የተለያዩ ፍልስፍና መጽሐፎች ይነበባሉ፣ ክርክር ይጀመራል። More or less በጣም ኃይለኛ የጦፈ ክርክር ነበር የሆነ ሰዓት ላይ በጣም በቃ ስለ religion ስለ ሃይማኖት ብቻ አይደለም ስለ እግዚአብሔር ሕልውና ራሱ እንከራከር ነበር። አለ የለም በሚለው የተለያዩ ሀሳቦች ይነሱ ነበረ። ብዙ ፈላስፎች እየተነሱ እነ ኦሾን፣ እነ ኒቼን፣ እነ ቶማስ አኩዊናስን እንደዚህ እንደዚህ በጣም ብዙ በቃ እነ ዮጋንን ምናምን እያነሳን የለም እንደዚህ አይነት አለ የለም በሚለው በጣም ያከራክረንና እንትን እንል ነበርና ወደ አልተፈለገው አቅጣጫ ይዞኝ የሄደው በዛን ጊዜ ነው እላለሁኝ። በቃ የሆነ ቤት ትከራይና ለአምስት ለስድስት ማለት ነው እዛ ውስጥ ቁጭ ብሎ የተለያየ department ተማሪዎች አሉ። Electrical ይኖራል፣ accounting ምናምን ብቻ እንደ mood እንደሚገጥመው mood አለ አይደል? በሆነ situation የተገናኘው የተዋወቅከው ሰው ጋር ዝም ብለህ በቃ ለምን አንድ ቤት ተከራይተን አንኖርም ምናምን ነገር ይላል። እዛው ዩኒቨርሲቲ አካባቢ ትከራያለህ or more or less ራቅ ወዳለውም አካባቢ እኔ በአጋጣሚ አባቴ እዛ ስለሚኖር ስለነበረ የሚኖርበት አካባቢ እዛ አካባቢ እንትን እላለሁኝ እና ከልጆች ጋር ከአካባቢ ልጆች ጋር መተዋወቅ በተለይ ማለት ነው እዛው የነበሩ ከአካባቢ ልጆች ጋር መተዋወቅ እና ከነሱ ጋር ብዙ ጊዜ ማሳለፍ፣ class መቅጣት፣ ምን ማለት አለመሄድ፣ ላብራቶሪ አሁን ብዙውን ጊዜ ግዴታ የሆነ እንትን ነው አይደለ? ላብራቶሪ attend ማድረግ፣ እዛ ላይ ወርክሾፕ አለመካፈል፣ እንደዚህ እንደዚህ አይነት ነገሮች ስለነበረው ትምህርቱ ላይ lag አድርጎኛል በጣም። መሰልቸት፣ አሁን ከጫት ላይ ተነስቶ አይኬድም ይባላል፣ ይደብራል። በቃ ምን እናደርጋለን በዚህ ሰዓት ሄደን ምናምን ነገር እንላለን እና ያ በትምህርት ህይወት ላይ ከፍተኛ ተጽዕኖ አሳድሯል። ጦም በስተመጨረሻው ጅማ ዩኒቨርሲቲ ገብቼ 3 ዓመት በ electrical ምህንድስና እየተማርኩ ነበረ። ከዛ ትምህርቱን አቋረጥኩት። እዚህ መጥቼ በሆነ በሆነ in case ታወቀ ማለት ታወቀ ስል ለምሳሌ አሁን ጠዋት ተነስቼ ሲጋራ አጨሳለሁ። ሲጋራ ሳጨስ ቁርስ ተዘጋጅቶ ምናምን ቁርስ እንበላለን ብለው እየጠበቁኝ ያለ እኔ ተነስቼ ወጥቼ ጠዋት ሲጋራ አጭሼ ነው የምመጣውና እንደ አጋጣሚ አንደኛው አክስቴ ሱቅ ሄጄ የሆነ ጥግ ላይ ቁጭ ብዬ ሳጨስ እሷ በቃ አይመጣም ብላ የሆነ ቃል ልትገዛ ስትመጣ ይሸታታል ሲጋራውና ምንድን ነው እዚህ ጋር ታስጨሳለህ ምናምን እያለች የተናገረችው ዞር ስትል እኔ ነኝ ወይ የራሴው ጉድ ነው እንዴ ምናምን ነገር ብላ ከምትናገረው ነገር ስታጣ እና ማጨሴ መቃሜ ብዙም ሲታወቅ ብዙ ነገር ጥረዋል ለማስተው ማለት ነው። እንድተው ብዙ ነገር ጥረዋል። ከዛ በኋላ ማጠፋውም ጥፋት በዛ ቤት ውስጥ ለሱሱ ሲባል አንዳንድ ዕቃ መሸጥ፣ ገንዘብ ማንሳት። Of course ገንዘብ እኔ ከውጭ ሰው አልነካም፣ ግን ቤት ውስጥ ካገኘው ይዤ እወጣለሁኝ። ወስዳል ስባል አዎ ወስጃለሁኝ እላለሁ። ከዛ ደግሞ በጣም የተደራረበብኝ ሲመጣ አላየውም ማለት እቃ አውጥቶ መሸጥ፣ እነዚህ እነዚህ በጣም በቃ እንትን ያሉ ባህሪያት ነበሩ። ሱሱ dominate የሚያደርጋቸው ማለት ነው። በቃ ለምሳሌ ጠዋት በቃ ነገ አልቅምም ከነገ ጀምሮ አቆማለሁ ምናምን ብዬ አስብና ግን ሰዓቱ ላይ ሲደርስ resist አላደርገውም፣ አልቋቋመውም። ቀጥታ ወደዛ ነው የሚሄደው እና ብዙ ግጭቶች ተፈጠሩ ቤተሰብ ላይ። አንድ አባቴን የሚያውቅ ሰው ነበረና እሱ ከእሱ ጋር ተነጋገሩና ስራ እንድጀምር አደረጉኝ። ከዛ ስራ ጀመርኩኝ። በቃ ሱሱንም ይተዋል ምናምን ብሎ expect አድርጎ ነበር እሱም አባቴም ማለት ነው። ግን ባሰ፣ more or less በጣም ባሰ። ምክንያቱም ገንዘብን ተገኘ ማለት ነው። ለምበላውም ለምቅምበትም ለማጨስበትም everything አላጣም ማለት ነው። እና ያ ሱሱ ባሰና በፊት አሁን ተደብቆ ምናምን ነገር የነበረው ሁላ ማለት ነው officially ጋድ ወጣ። ሲጋራውን እኔ ፊት ለፊት አላጨስም ነበረ። ሰው እንኳን የማውቀውም የማላውቀውም ሰው ቢኖር ማለት ነው። ከዛ ልክ እዛ ስራ ቦታ ላይ ሲሄድ በቃ ራስን የመቻል ነገር feel ታደርግ የለ፣ ራስን የመቻል ነገር feel ሳደርግ ማነው እኔን control የሚያደርገኝ አይነት ነገር መጣና ዝም ብዬ በቃ እዛው site ላይ ሲያጨሱ አብሬ አጨሳለሁ። ከዛ ከቤተሰብ ጋር በቃ የመሰለ እንትን መጨቃጨቁም በቃ ይሄን ነገር አትተውም በቃ እንደዚህ አታደርገው ምናምን ሲሉኝ በቃ ወጣሁኝ፣ ራሴን ችዬ መኖር ጀመርኩኝ። ከዛ በቃ ራሴን control አድርጌ ገብቼ እቤት ውስጥ ነው የምሰክረው። ከዛ በኋላ የማደርገውን ነገር አላውቅም። ከዛ ጠዋት መነሳት ይከብደኛል። እሱንም ስራ ተውኩትና ዝም ብዬ መውጣትና መዞር ጀመርኩ። ከዛ በኋላ ቤት ውስጥ ያደራጀሁትን ዕቃ እያወጣሁ መሸጥ ጀመርኩ። እያንዳንዱን ዕቃ እያወጣሁ እየሸጥኩ እየሸጥኩ መጣሁኝ። ከዛ ኦና ሆነ ቤቱ ሰፋ፣ ጠቦ የነበረው ቤት ሰፋ በደንብ። ከዛ ማታ ስገባ ይደብረኛል፣ አለመጠጥ መግባት አልችልም። ከዛ ቤት ኪራይ መክፈል አቃተኝ። ከዛ ምን አደርጋለሁ? አንዳንድ ቤተ እምነቶች ጋር እሄዳለሁኝ፣ እንደዚህ support ያደርጋሉ ምናምን የሚባሉት ጋር ማለት ነው። እና የቤት ኪራይ ብር የለኝም፣ እንደዚህ ሆኛለሁ፣ በቃ በህይወቴ ተስፋ ቆርጫለሁ ምናምን ነገር እላቸዋለሁ። አንዳንዶቹ ደግሞ ልብስም ጫማ ምናምን ይሰጡኛል። ከዛ በኋላ እሱን ወስጄ እሸጥና እዛ ሳሊተ ምሕረት አካባቢ ጠጅ ቤቶች አሉ፣ አረቄ ቤቶች አሉ። እዛ ስጠጣ ውላለሁኝ። ማታ መጥቼ ደግሞ ተኛለሁኝ። አሁን እያልኩ እያልኩ እዛ ጋር ያሉትን አካባቢ ያንን atmosphere እየለመድኩት መጣሁኝና ከዛ ሰውም እያወቀ ብዙም እንትን እያልከው ስትመጣ ወጣሁኝ። ከዛ ማለት ነው በቃ ቤትም ለምን እከፍላለሁኝ የቤት ኪራይ? እዛ መዋል እችላለሁ። ልጆች ሲተኙ አይቻለሁ። እዛ ማደር እችላለሁ። ወጣሁኝ፣ እዛ ማደር ጀመርኩኝ። ከዛ ግን ህይወት አንደኛው በጣም እንትኑ ነገር የተለየ ቦታ ሰው ለመልመድ ትንሽ ጊዜ ነው። ከለመደው በኋላ common ህይወት ነው የሚመስለው። እዛ በረንዳ ላይ እንተኛልና አንድ ዘካርያስ የሚባል ጓደኛ ነበረ፣ ይዞኝ ሄደ። ከዛ በኋላ አወራን ምናለን እና ከሳቸው ጋር ምናሉኝ፣ እስቲ ይሄም እንደዚህ አስበናል እንደዚህ ነው ምናምን ነገር አሉ። Rehab center ከሱስ መውጣት ትፈልጋለህ ወይ ምናምን እንደዚህ ጥያቄ ጠየቁ። ከዛ የመጀመሪያውን ስብሰባ ጥቅምት 29 ቀን አደረግን 2015 ማለት ነው። እሳቸው አስተማሩን። መምህራን ስብሰባ ሳይሆን በቃ ትምህርት አስተማሩን ስለ ተስፋ፣ ስለ ህይወት፣ ስለ እምነት ምናምን። ይሄ በግማሽም ጆሮ አይደለም በምኑም አልሰማቸውም።
ብቻ እዛ ቁርስ ምናምን ስለሚመጣ ቁርስ እንደዚህ ይሆናልን ብለን expect ስለማላደርገው እንዴ ውስጥ የማይቀበለው ነገር አለ። ብቻ push ተደረገ የምትሄደው አለ አይደለ? ያ ነገር ስለነበረ በቃ እሱን እንደዚህ ያደረገኝ እሱ ነው ይዞኝ የመጣው እዛ። በዚህ ክርክር መሃል ዘካርያስ በመኪና አደጋ ሞተ። ጠጥቶ ማለት ነው። አብረን ጠጥቶ። ስሜ ሲሳይ ቸርነት ይባላል። የኒውማ ግቢ ለመጀመሪያ ጊዜ የገባ ነው ግንቦት 20 ቀን ነው። መጀመሪያ ደማችን ምናምን ተመረመረ። የሳይንሳዊ ሕክምና አንዱ አካል ይመስለኛል። ሰውነታችንን እንድንታጠብ፣ ልብስ የምንቀይረው፣ ያው እዚህ ፀጉራችን ምናምን እንደዚህ ሁሉን ነገር everything እንትን አለ። ማረፊያ ቦታችንን አሳዩን። ከዛ በኋላ ተጣጠብን ምናልን ጽድት አለን። ማታ ላይ እራታችንን በላን። በቃ እረፍት አድርጉ ምናምን ነገር ተባለ። እረፍት ገባ። በጣም ያኔ 2015 ላይ እንትን ብላችሁት ከሆነ ግንቦት ዝናብ ይዘንብ ነበር፣ ኃይለኛ ዝናብ። በጣም መከራ ነበር ለኛ። ከዝናብ፣ ከፖሊስ ዱላ፣ ካፈሳ መላቀቃችንን ነው። ሰላም መተኛት ማለት አይደለም። ከዛ በኋላ እዚህ ገባ። እንደዛ ነበረ እንትናችን። በኋላ በንጋቱ ተነሳን ጸሎት አደረግን። ምንድነው እዚህ ግቢ እንትናችን? እነዚህም መጽሐፍ ማንበብ፣ መጽሐፍ ቅዱስ፣ የተለያዩ መጽሐፍቶች አሉ። ከዛ መመሪያ ይሰጣል የምታነባቸው በቅደም ተከተል። መጀመሪያ ተስፋ ፍቅር ህይወት ተስፋ የምትል መጽሐፍ አለ። እሷን መጽሐፍ አንብቧት ምናምን አሉን። እሷን ስናነብ በተወሰነ መልኩ በዛ ላይ ተመስርቶ ትምህርት ምናምን፣ ከዛ ያው የሆነ መጽሐፍ ቅዱስ ይነበብልናል ከጸሎት በኋላ እስቲ ምን ተሰማችሁ ይሉናል። ከዛ በዛ ላይ መሰረት አድርገው ትምህርት ይሰጡናል። የሆነ እንትን ያለ ትምህርት አይደለም፣ free የሆነ በእኛ ላይ ተመስርቶ እኛ በገባን መጠን አይነት ነገር ነውና ብዙ ነገሮችን የማንበብ ነገሮች መጡ። ከዛ እዚህ ግቢ ውስጥ ከገባን በኋላ የመንፈሳዊ ሕይወት በደንብ እየተማርን መጣን። አሁን ጸሎት ሰዓታችንም እየጨመረ መጣ። በፊት በጠዋትና ማታ ነበረ። ከዛ 3 ሰዓት ተጨመረ። ከዛ እያለ 6 ሰዓት እያለ 9፣ ማታ 12 ሰዓት፣ ማታ 3 ሰዓት፣ የሌሊት 6 ሰዓት። ያው አብዛኛው ሰው ከመድኃኒት ጋር ምናምን እንደዚህ ከሱሱ መተው ጋር ስለነበረ እንተኛለን። ከ3 ሰዓት ጸሎት እስከ 5 ሰዓት እስከ 6 ሰዓት ድረስ ያስተምሩናል። ወንጌል ይነበባል፣ ታምረ ማርያም ይነበባል፣ ገድላት ይነበባሉ፣ ድርሳናት ይነበባሉ። እንደዚህ እንደዚህ እያደረግን መንፈሳዊ ሕይወት እየተዋሃደ እየተዋሃደ ከዛ በኋላ ትምህርቶች ደግሞ የመንፈሳዊ ትምህርቶቹ ስለ ንስሐ፣ ቅድመ ንስሐ፣ ድህረ ንስሐ ምን ማድረግ እንዳለብን፣ ሰው ንስሐ እንዴት መግባት እንዳለበት፣ ንስሐ ምን ማለት እንደሆነ፣ እግዚአብሔር መሐሪ እንደሆነ፣ የእኛን ኃጢአት እንደማያስብ መማሩ ብቻ ሳይሆን እዚህ ግቢ ውስጥ የማገኛቸው መጽሐፎች መጽሐፍ ቅዱስን ጨምሮ ማለት ነው ማነባቸው መስመር እያያዙ መጡ። በቃ ትክክለኛው መስመር እያያዙ ሲመጡ በደንብ በሚገባኝ መልኩ በቃ ጠይቃለሁ። ከሳቸውንም ብዙ እንከራከራለሁኝ፣ እንደዚህ አወራቸዋለሁኝ personally ም ማለት ነው። ከዛ ፈቃደኛ የሆናችሁ ንስሐ ሕይወት መጀመር የምትፈልጉ እኔ ንስሐ አባት ለመሆን ፈቃደኛ ነን። በፍቃድ ነው ግን ትምህርቱን መማር አይደለም። መማር ማንኛውም ሰው መማር ይችላል። ግን ንስሐ መግባት ግን ፈቃደኛ የሆነ ሰው ምናምን ነገር ተባለ። ከዛ ያመነታው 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 ነበረ። ከዛ እንደውም እንደ አጋጣሚ አንድ ጉዞ ተዘጋጀና ሐይቅ እስጢፋኖስ ኢየሱስ ሞዓ ገዳማቸውም እዛ የኖሩበትም እዛ ያስተማሩበትም ምናምን በቃ እኛ motivate እንድንሆን ያን ነገር እዚህ የሚነገርን ታሪክ በአካል እንድናየው ማለት ነው። እዛ ሄደን በቃ ህይወቴ መስመር ያዘ፣ አቅጣጫ ያዘ። በደንብ በቃ አሁን የሆነ የሚያዝ የሚጨበጥ ነገር አለ ማለት ነው። እና እዛ በቃ ቁጭ ብለን ከእሳቸው ጋርም አንድ ለአንድ የዚህ የ spiritual therapy ው አንደኛ ውጤት ያመጣው ያንን ቦታ በደንብ ካየሁት በኋላ ገድላቸው እዚህ በየዕለቱ ስለሚነበብ የኢየሱስ ሞዓ በደንብ እንትን አድርጎኝ እዛ ንስሐ ገባሁኝ። ጳጉሜ 3 ቀን ነው የመጀመሪያ ጊዜ እኔ ነፍስ አውቄ ማለት ነው። ነፍስ አውቄ ስጋው ደሙን ሰራሁት እዛ ነው፣ ደብረ እስኪ የሚባለው ቦታ ማለት ነው። እና ሐይቅ እስጢፋኖስን በህይወቴ ውስጥ የኔ turning point በቃ ያለው እዛ ቦታ ላይ ነው። በተለይ ለመንፈሳዊ ህይወቴ ማለት ነው። እዚህ ውስጥ ራሱ ቁጭ ብዬ dilemma ውስጥ ነበርኩ። ይሆናል አይሆንም፣ ልሂድ ልናገረው ምናምን። አንዳንድ ጊዜ የንስሐ ህይወት በጣም አስቸጋሪ ነው። ኃጢአት እንደምንሰራው አይደለም። መናገር በጣም ያስፈራል። ያ በጣም ሲገዳደረኝ ነበረ። ግን በቃ በጣም ቀስ እያልን የ approach ኡን በ step by step ነው እያልን እያልን ንስሐ ህይወት ከዛ በኋላ normally ቀለል ብሎ የመኖርም የጀመርኩት ከዛ በኋላ ነው። አዲሱን ዓመት በተለይ 2016 ዓመተ ምህረት በቃ በተለየ ሁኔታ ኖርኩት የምለው ዓመት ይሄንን ነው፣ 2016ን ማለት ነው። እዚህ ደግሞ ስንገባ እንግዲህ ከ training የወሰድናቸው personal development training ኦች ነበሩ በፊት። እነዛን training ኦች ለ second generation እንድንሰጥ ሆነ። ከዛ ባለ እንግዲህ progress ታይቶ አሁን እንግዲህ ኒውማ ኢትዮጵያ ላይ የሚዲያ ክፍል እሰራለሁ። የኒውማ ኢትዮጵያን ሚዲያ ክፍል ውስጥ በዩቲዩብ፣ በቲክቶክ፣ በቴሌግራም፣ በኢንስታግራም ባሉ social media ዎች ሁላ የሚተላለፉ እንትኖች ላይ እንደ ኮሚቴ እንደ ሚዲያ ኮሚቴ ሆኜ እሰራለሁኝ። ግቢው ላይ በአጠቃላይ ጠቅላላ አገልግሎት ሆኜ እየሰራሁ እገኛለሁ። ሱስ ህይወት ብዙ ነገር ያሳጣል። ገንዘብ፣ ህይወትን፣ ቤተሰብን፣ አካባቢ ጓደኛን። ያው በሱስ ውስጥ የሚመሳሰል ሰውን አይደለ ጓደኛ የምንፈልገው። እነዚህ ብዙ ነገሮች ያሳጣል። እኔ ሱስ ህይወት በጣም ከሚቆጨኝና ካሳጡኝ ነገሮች ከምለው አሁን ያገኙትን እግዚአብሔርን ማወቅ፣ እግዚአብሔርን በደንብ ማወቄ፣ በፊት በነበረኝ ያጣሁትን እግዚአብሔር በሱስ ህይወት ውስጥ በጣም አርቆኝ የነበረው ከእግዚአብሔር ቤት ይሄ ነገር ሱሰኝነት ነበረ። ሁለተኛ አሁን የሚቆጨኝም እግዚአብሔር ጽናት የሰጠኝ የአባቴ ሞት ነው። ይቅርታም ሳልለው በእኔ እንደተበሳጨ ነው የሞተው። በእኔ ሱሰኝነት፣ በእኔ አጉል መሆን እንደተበሳጨ ነው የሞተው። መሞቱንም አላቅም ነበር። አሁን እዚህ ግቢ ውስጥ ሆኜ በኋላ ከቤተሰብ ጋር በነበረውም condition ቀሲስም አብረውኝ ሄዶ ነው እርቅ ምናምን ነገር፣ መጣላት የለበትም ግን ያው እንግዲህ ይቅርታ መጠየቅ ነገር ነበረበት አይደለ? እና እንደዚህ አይነት ነገር ሲሰማ በጣም ተወስቶኛለሁኝ እና አሳጥቶኛል ብዙ ነገር። ግን ከሁሉም በላይ እግዚአብሔርን ማግኘት እንድጽናና ያደረገኝ ያንን ይመስለኛል። አንዳንድ ጊዜ እምነት፣ ተስፋ፣ ፍቅር ያለው ሰው መኖር ይችላል። በእግዚአብሔር እምነት ካለው ሰው ልጅ ተስፋ አለው። ተስፋ ካለ ደግሞ ፍቅር አለው ማለት ነው። እና ብዙም ውስጤ አንዳንድ ጊዜ ቢረበሽም እግዚአብሔርን ተስፋ ስለማደርግ ያ ነገር ያሳጣኝ ነገር ቢኖርም አሁን የተሻለ ህይወት ሰዎችን ወደ ማገዝ ከራሴ ወጥቼ ሰዎችን ወደ ማገዝ ስለገባሁኝ ደስ ብሎኛል። ጥሩ condition ላይ ስላለው ማለት ነው። ግን ሱስ ህይወት ብዙ ነገር ያሳጣል። ቤተሰብህን፣ ህይወትህን፣ የራስን ህይወት ብዙ ብዙ ነገር የሚያሳጣው አለ። እግዚአብሔርንም ጭምር እግዚአብሔርን እንድትርቀው ነው የሚያደርግህ። ከቤቱ እንድትወጣ ነው የሚያደርግህ። አልሆነ ነገር ነው የሚያሳስብህ። በጣም ቃራሚ ነው የምትሆኑ ዝም ብሎ ዞርበትና እኔ በሱስ ውስጥ ላሉ ሰዎች እኔ እንግዲህ 2016 የተለየ ዓመት ነው ብያለሁ። ከሱስ ነፃ ሆኜ ያሳለፍኩበት ዓመት 2015 ከግንቦት 20 ጀምሮ ያለው 2016 more or less ዓመቱን ሙሉ ማለት ነው። አእምሮዬ በብዙ ነገር የተረጋጋበት፣ እግዚአብሔርን ያገኘሁበት፣ በእግዚአብሔር መንገድ የሄድኩበት፣ ከሱስ ህይወት ነፃ የወጣሁበት፣ ራሴን ለወደፊት እቅድ የሚባለውን ነገር ያወቅኩበት ዓመት ነው 2016። አሁን በሱስ ውስጥ ሆነው ደግሞ ከዚህ ህይወት መውጣት የሚያቅታቸው ሰዎች እኔ አንድ የሆነ ትምህርት ሰምቻለሁ።
ሰው ልጅ ኃጢአት ቢሰራ፣ ቢዘሙት፣ ቢሰርቅ፣ ቢገል፣ ምን ቢል ንስሐ ይገባል፣ በንስሐ ይታጠባል፣ እግዚአብሔር ይቅር ይለዋል ይላል። ሰው ልጅ ተስፋ ከቆረጠ ግን በቃ ሰይጣን ያን ጊዜ ነው ስራውን የሚሰራው። ሰው ልጅ ተስፋ ከቆረጠ በምድር ላይ ከሰይጣን የሚፈልገው ነው። ተስፋ የቆረጠ ሰው ንስሐ አይገባማ። ስለዚህ በቃ ያንን ነገር ነው ሁሌ አእምሮዬ ላይ የሚመጣው፣ ተስፋ መቁረጥን። በቃ አዲስ ቀን እንደሚመጣ፣ አዲስ ህይወት እንዳለ በእግዚአብሔር እምነት መስጠት፣ ለእግዚአብሔር መሰጠት ነው። አዲሱን ዓመት እንግዲህ ብዙ ጊዜ እናቅዳለን። እነዚህ ዓመታቶች አይቀናጁልንም። ለመተው፣ ሱስ ለመተው በተለያዩ ጉዳዮች እናቅዳለን፣ ግን የማይሳኩበት እግዚአብሔርን ስለማንይዘው ነው። በተስፋ መቁረጥ መሃል በቃ የሆነ በጥርጣሬ ውስጥ ስላለን ነው እኮ፣ እምነቱ ስለማይኖረን ነው። የሆነ ይሄ እምነቱ መኖር እንደዚህ ይሆናል ብሎ አይሆን እንደዚህ እንደዚህ ያደርጋለሁ ምናምን ነገር አይደለም። እጃችን ላይ ያለውን ነገር ተመስገን ብለን እጃችን ላይ የጨበጥነውን ነገር አጠንክሮ ሰርቶ እግዚአብሔር እንዲባርክልን፣ የእጃችንን ስራ እግዚአብሔር እንዲባርከው ማለት ነው። 2017 እንደዚህ አድርገን ተስፋ አድርገን እግዚአብሔርን ተስፋ አድርገን የምንኖር ከሆነ ከብዙ ነገር እናሳካለን። በሱሱም ህይወት ውስጥ እግዚአብሔርን ተስፋ የምናደርገው ከሆነ እሱ በራሱ ጊዜ ጊዜ አለው የሚሰራበት፣ የራሱ የሆነ ጊዜ አለው እና እኛ በእሱ ላይ እምነት መጣል፣ ለእሱ መሰጠት ነው ያለብንና እግዚአብሔርን ማመን፣ ወደ እግዚአብሔር መንገድ መምጣት፣ መጣር። እኛ ከጣርን በተወሰነ መልኩ እሱ ይደግፈናል በትክክሉም ማለት ነው። እና 2017 ከሱስ ከተለያዩ ችግር የጸዳ ዓመት እንዲሆንላቸው፣ በተለይ በሱስ ህይወት ውስጥ ያላችሁ ሰዎች በአጠቃላይ ማለት ነው፣ እንደኔ ህይወታችሁ ከሱስ ህይወት የወጣ፣ በአእምሮ የታደሳችሁ፣ እግዚአብሔርን የምታውቁበት መንገድ እንዲሆን፣ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ።